ሰላም የተወደዳችሁ የእውነት ያሳርፋል ዩቲዩብ ቻናል ተከታታዮች፣ ዛሬ ይዤላችሁ የመጣሁት ከእስልምና ወደ ክርስትና የመጣውና ወንጌልን ለሙስሊሞች ሲሰብክ ቆይቶ ወደ ጌታ የሄደውን የነቢል ቁሬሽን ቃለ መጠይቅ ነው። እስከ መጨረሻው በመከታተል አብራችሁኝ ሁኑ። ከዛ በፊት ግን አንድ ነገር መናገር ፈልጋለሁ። ሰሞኑን አንድ ነገር በጽሁፍ አጋርቻችሁ ነበር። የተመለከታችሁት ብዙዎች እንደሆናችሁ አይቻለሁ። ለዛ ጥያቄ ግን ምላሽ የሰጡት ይህን ቪዲዮ እስክሰራ ድረስ ሁለት ሰዎች ብቻ ናቸው። አብዛኞቻችሁ like አድርጋችኋል፣ አስተያየትም የሰጣችሁኝ አላችሁ። ከተሰጡኝ አስተያየቶች ውስጥ ከአንድ ሰው የጠየቅከው የብር መጠን ብዙ ነው፣ ገደብ ባትሰጠው ብዙዎቻችን ማድረግ እንችላለን የሚል ነው። እውነት ነው፣ የማድረግ ፍላጎት ኖሯቸው የብሩ መጠን የበዛባቸው አሉ። ይህ ሊሆን እንደሚችል አስቀድሜ ማወቅ ነበር። ያን ያደረግኩበት ምክንያት ስላለኝ ነው። እናንተን ይቅርታ ጠይቃለሁ። ስላሳያችሁኝ ልብም እግዚአብሔር ይባርካችሁ። ነገር ግን አሁን የምናገረው ነገር የሚመለከታቸው የጠየቅኩትን የማድረግ አቅም ኖሯቸው የለጠፍኩትንም አይተው ምላሽ መስጠት ያልቻሉትንና አጉል የሆነ አስተያየት የሰጡኝን ነው። ከተሰጡኝ አስተያየቶች መካከል አንድ ሁለቱን ላንብብላችሁ። አንደኛው እንዲህ ይላል።
እግዚአብሔር ለማኝ አምላክ አይደለም። ማገልገል ከፈለክ መጀመሪያ ራስህን እንድትችል ነው ጌታ የሚፈልገው እንጂ ራስህን መርዳት ካልቻልክ ሌላ ሰው አለው ራሱን ችሎ የሚያገለግለው እንጂ ለማኝ አገልጋይ አይፈልግም። የእግዚአብሔርን ስም አናሰድብ። ሲፈልግ እሱ ራሱ ይሰጣል። ስጠኝ በለው።
ይህ አስተያየት በአንድ ጎኑ ደስ ብሎኛል። ምክንያቱም እግዚአብሔር ራሱን ችሎ ማገልገል የሚችል ሰው አለው። ግን እኔ አላውቀውም፣ አላየሁትምም። እኔ በማገለግልበት አገልግሎት ሙሉ ጊዜውን ሰጥቶ እያገለገለ እንደተባለው የሚኖር ሰው ካለ እስቲ አስተያየት መስጫው ላይ link ኡን አስቀምጡልኝ። ከእሱ ልምድ መውሰድ ፈልጋለሁ። ያዘንኩበት ሌላው ጎኑ ደግሞ እግዚአብሔር ራሱን መርዳት ከማይችል ደካማ ጋር አብሮ መስራት አይችልም፣ እግዚአብሔር ለማኝ አምላክ አይደለም ያለችው ነው። ከዚህ የተረዳሁት የእሷ እግዚአብሔር እንደሷ ብርቱ ከሆኑት ጋር እንጂ ከደካሞችና ከለማኞች ጋር ህብረት እንደሌለውና እንደሚንቃቸው ነው። ሁለታችንም ክርስቲያኖች ሆነን አምላካችንን የምናይበት መንገድ ግን የተለያየ ነው። እኔ የማመልከውና እድሉን ሰጥቶኝ አብሬው የማገለግለው እግዚአብሔር ድሆችን የሚወድና ለባለጠጎች ድሆችን እርዱ የሚል፣ እምቢ ካሉ ደግሞ በአንድም በሌላም ተቀብሏቸው የሚመግብ አምላክ ነው። እኔ የማመልከው እግዚአብሔር ለሚለምኑ ስጡ፣ የተራቡትን አብሉ፣ የታሰረውን ጠይቁ እና የመሳሰሉትን የሚልና ያንን ስታደርጉ ለእኔ እንዳደረጋችሁ ታውቃለሁ የሚል ድንቅ አምላክ ነው። ይህንን comment የጻፈችልኝ እህት ግን ከንፉግነቷ የተነሳ ይህንን የእግዚአብሔር ልብ መሰደቢያና እግዚአብሔር የሚዋረድበት ርካሽ ነገር አደረገችው። እንደ ክርስቲያን ጌታ ከሰጠሽ ላይ አለመስጠት መብትሽ ባይሆንም አለመስጠት ግን ይቻላል። ምክንያቱም መስጠት የውዴታ ግዴታ እንጂ እግዚአብሔር አስጨንቆ የሚያደርገው ነገር አይደለም። የምትሰሪውና የምታገኚው ገንዘብ እግዚአብሔር ጤና ሰጥቶሽ የምትሰሪው ለራሱ የመንግስት ስራ የሰጠሽ ነው። ለሆድሽ መሙያና ለግል ምቾትሽ ብቻ የሰጠሽ አይደለም። ምናልባት የእግዚአብሔር ቃል እውቀት አጥሮሽ በመሀይምነትሽ ገንዘብሽን የት ማዋል እንዳለብሽ ሳታውቂ ቀርተሽ አጉል ቦታ ተበዝብዘሽ አራቁቶሽ ይሆናል። ይህ ግን ላለመስጠት ምክንያት ሊሆንሽ አይችልም። እግዚአብሔር የሰጠሽን ገንዘብ የትና በምን አይነት ሁኔታ ላይ መጠቀም እንዳለብሽ እንድታውቂ የእግዚአብሔርን ቃል አጥኚ። የእግዚአብሔር ቃል መሀይም በመሆን በንፉግነትሽ አትኩራሪ። ሁለተኛው የተሰጠኝ አስተያየት ደግሞ እንደዚህ ይላል።
በነፃ የተቀበላችሁትን በነፃ ስጡ ነው የሚለው መጽሐፍ ቅዱስ። የትኛው ነቢይ ወይም ሐዋርያ ነው እንዳስተምራችሁ ወይም እንድጸልይላችሁ ገንዘብ ላኩልኝ ያለው? መለመን ከፈለክ መብትህ ነው። ነገር ግን እባክህ እባክህ ሕዝብ አታሳስት። ሰውን በተሳሳተ መንገድ መምራት ከመግደል አይተናነስም።
ይህ ጨለምተኛ ወንድም ወይም ደግሞ እህት ያላልኩትን ተናግረዋል። ክርስቲያን አይደሉም፣ በክርስቲያን ስም ነው እንዲህ የሚያደርጉት ምናምን በማለት ልትሸፋፍኑላቸው እንዳትሞክሩ። እኔ ላስተምራችሁ ወይም ልጸልይላችሁ ገንዘብ ስጡኝ አላልኩም። ያልኩት እኔ እግዚአብሔር ወዶና ፈቅዶ የሰጠኝን ጊዜንና ችሎታዬን ሰጥቻለሁ፣ እናንተ ደግሞ በገንዘባችሁ አብራችሁኝ አገልግሉ ነው። እኔ ብቻዬን ሁሉ ነገሬን ችዬ እንዳገለግልና የእናንተን ጥገኝነት እንዳልፈልግ የእግዚአብሔር ፈቃድ አይደለም። እግዚአብሔር የተለያየ ጸጋን ለቤተ ክርስቲያን የሰጠውና ሁሉንም ለአንድ ሰው ያልሰጠው በዚህ ምክንያት ነው። እንደ ቤተ ክርስቲያን አንድ አካል ነን። ስለዚህ እግዚአብሔር እኔ በማገለግልበት በዚህ አገልግሎት ለአንዳንዶቹ share የማድረግና like የማድረግ እድልና ጊዜ የሰጣቸው አሉ። እንደ እኔ ደግሞ ሙሉ ጊዜያቸውን ሰጥተው የተለያየ ቪዲዮዎችን እንዲሰሩ እድሉን የሰጣቸው አሉ። እንደ መሐመድ አበባውና እንደ እውነት ለሁሉ ቡድኖች ደግሞ ቀጥታ ከሙስሊሞች ጋር ውይይትን የማድረግ እድል የሰጣቸው አሉ። ልክ እንደዚሁ ደግሞ በገንዘባቸው እንዲያገለግሉ ገንዘብ የሰጣቸው አሉ። በዚህ አገልግሎት ላይ ደግሞ ከጥቂቶች ውጪ አብዛኞቹ ሽባ ሆነው ያስቸገሩን የዚህ ጸጋና አቅሙ ያላቸው ናቸው። በዚህ ምክንያት ወይም የቤተ ክርስቲያን እጅ በአግባቡ የማይሰራ ሽባ ከመሆኑ የተነሳ በተለይ በዚህ አገልግሎት ላይ ትልቅ ድካም ሆኗል። አብዛኞቻችሁ በአደባባይ ካልተጨበጨበላችሁ የመስጠት ልምዱ የላችሁም። የምታደርጉት ነገር ለታይታ ነው። እግዚአብሔር እንዲህ አይነቱን አስተሳሰብ ከእናንተ ላይ ይምታው። ይህ ቆሻሻ አስተሳሰብ ነው። ዛሬ የማቀርብላችሁ የትርጉም ቪዲዮ ከ2 ዓመት በፊት በአንድ ወንድም የተሰራ ቪዲዮ ነው። የነቢል ቁረይሽን ቪዲዮዎች ለመተርጎም እየፈለግኩ እያለሁ በአጋጣሚ ያገኘሁት ነው። ይህ ወንድም የሚገርም እና ብዙዎችን የሚጠቅም አገልግሎት ጀምሮ ነበር። ምናልባት ግን ይህንን መስራት በጣም ጊዜ የሚፈልግና አድካሚ ስለሆነ ለመኖርም ሌላ ስራ መስራት ስላለበት ጥሪው እያለው ተሰላችቶ አቁሞት ይሆናል። በህይወት ካለ በእርግጠኝነት ያቆመው በገንዘብ የሚደግፈውና አይዞ ከጎንህ ነን የሚለው ስላጣ ነው። እያላችሁ እጃችሁ ሽባ የሆነና ለመስጠት የምትሰስቱትን እግዚአብሔር እጃችሁን ይፈውሰው። ገንዘባችሁን የት ማዋል እንዳለባችሁ እንድታውቁ ማስተዋልና ጥበብ ይስጣችሁ።
በዚህ ውስጥ ከዛሬ ከጎኔ የሆናችሁትን አንዴም ሁለቴም ሶስቴም በመስጠት አብራችሁኝ ያገለግላችሁትን እግዚአብሔር ይባርካችሁ። ይህ አገልግሎት እስከዛሬ ቀጥሎ ያለውና ለብዙዎች የደረሰው በእኔ ብቻ ሳይሆን በእናንተም ብርታት ነው። እግዚአብሔር እንደናንተ ያሉትን እንደሚሰጠኝና ገና ይህ አገልግሎት በጣም እንደሚሰፋና ለብዙዎች እንደሚደርስ አምናለሁ። አሁንም አገልግሎቴን በገንዘባችሁ መደገፍና አብራችሁኝ ማገልገል የምትፈልጉ በ comment የመጀመሪያው ቦታ ላይ ባስቀመጥኩት link ገብታችሁ ቴሌግራም ላይ አናግሩኝ። የምፈልገው 5,000 ብር መስጠት የሚችሉ 10 ሰዎችን ብቻ ነው። እስካሁን ያገኘሁት ሁለት ሰው ብቻ ነው። አንድ እንድታውቁ የምፈልገው ነገር እየለመንኳችሁ እንደሆነ አስባችሁ እንድትመጡ ሳይሆን የውዴታ ግዴታችሁ እንደሆነ፣ ለእኔ ሳይሆን ለእግዚአብሔር መንግስት ስራ እንደምትሰጡ አውቃችሁ እንድትመጡ ነው። ስለሰማችሁኝ አመሰግናለሁ። ቃለመጠይቁን ተከታተሉ። መልካም ጊዜ።
Well, here we are, and we're back with an exciting interview.
ዛሬ ከነቢል ኩሬሺ ጋር በአስደሳች ቃለ መጠይቅ ተመልሰን ተገናኝተናል። ነቢል ኩሬሺ አላህን ስፈልግ ኢየሱስን አገኘሁት የሚለው መጽሐፍ ደራሲ ነው። ትጉህ የነበረ ሙስሊም እንዴት ወደ ክርስትና እንደመጣ የራሱን ታሪክ የሚያሳይ መጽሐፍ ነው። ነቢል፣ ዛሬ ታሪክህን ለተመልካቾቻችን ልታካፍል በዚህ ስለተገኘህ ደስ ብሎኛል። ለምታካፍለንም ነገር እጅግ ጓጉቻለሁ። አስቀድሞ እንኳን ደህና መጣህ። ዛሬ በዚህ ስለተገኘህ አመሰግናለሁ። በዚህ ለመገኘት እድል ስላገኘሁና ስለጋበዝከኝ አመሰግናለሁ። እኔም በጣም ደስ ብሎኛል። ባለፉት ሳምንታት ስለ አንተ ታሪክ ሳጠናና መጽሐፍህን ሳነብ በትንሹም ቢሆን ላውቅህ ችያለሁ። በሕይወትህም ስለ ኢየሱስ ክርስቶስና ስለ ወንጌል የሆነውን ነገር ሰዎች መስማታቸው እጅግ የሚበረታቱበት ይሆናል። ዛሬም ይህን ስለሚሰሙ ተደስቻለሁ። እስኪ ስለ አመጣጥህ ለተመልካቾቻችን በመንገር እንጀምር። ያደግከው በጣም ትጉህ በሆኑ ሙስሊም ቤተሰቦችና በፍቅር የተሞላ አሜሪካዊ ቤት ውስጥ ነው። እስኪ ስለዚህ ንገረን።
Yeah, well, my parents are from Pakistan. I was born and raised in the States.
አዎ፣ ቤተሰቦቼ የመጡት ከፓኪስታን ነበር። እኔ የተወለድኩትና ያደግኩት በአሜሪካ ውስጥ ነው። የመጡት ከፓኪስታን እንደመሆኑ በአሜሪካ ሲኖሩ ፍላጎታቸው ትጉህ ሙስሊም ልጅን ማሳደግ ነበር። ስለዚህ በእድገቴ በቀን አምስት ጊዜ የሚደረጉትን ጸሎቶች ተማርኩኝ። እነዚህን አምስት ጸሎቶች ያለማቋረጥ ሁል ጊዜ እጸልያቸው ነበር። ዕድሜዬ 5 ዓመት ሲሆን የቁርአንን የመጨረሻዎቹን ሰባት ምዕራፎች በአእምሮዬ ይዣቸው ነበር። ሁልጊዜ በቀን አምስት ጊዜ በማደርገው ጸሎት ውስጥ እነዚህን ሰባት ምዕራፎች ደጋግሜ እናገራቸው ነበር። ይሄ ብቻ ሳይሆን በ5 ዓመቴ ሙሉ ቁርአንን በአረብኛ ቋንቋ በአእምሮዬ እያስታወስኩኝ በቃሌ መናገርን ጨርሼ ነበር። በጣም ትጉህ የሙስሊም ሕይወት ነበረኝ። ቤተሰቦቼ ስለ ምዕራባውያን አስቀድመው በውስጣቸው የገነቡት አስተሳሰብ ነበር። ምዕራባውያን የተዘፈቁበትን ኃጢአት ይመለከቱ ነበር። ሰዎች ዝሙትን ሲፈጽሙ ይመለከቱ ነበር። መጥፎ ነገሮችንም በቲቪያቸው ሲያስተላልፉ፣ እንዲሁም አግባብነት የሌለው አለባበስ ሲለብሱ ያዩ ነበር። ቤተሰቦቼ የዚህ ሁሉ የምዕራባውያን ኃጢአት ምክንያት ክርስቲያኖች እንደሆኑ አድርገው ያስቡ ነበር። ምክንያቱ የምዕራቡ ዓለም የክርስቲያኖች ስፍራ እንደሆነ ያስቡ ስለነበር ነው። ስለዚህ እስልምናን እንድተገብር ብቻ ሳይሆን ራሴንም ከክርስትና እንድከላከል አስተምረውኝ ነበር። ይሄ ነገር ብዙ ሙስሊም ቤተሰቦች ጋር ያለ ነገር ነው። ከዚህ የተነሳ በእድገቴ ትጉህ ሙስሊም ከመሆኔ በተጨማሪ መጽሐፍ ቅዱስንና ወንጌልን ተቃውሜ ለመከራከርና ምላሽ ለመስጠት በሚጠቅሙኝ መከራከሪያዎች የሰለጠንኩኝ ነበርኩ።
Compared to like other American kids, and you've kind of spoken that a little bit, but just flesh that out a little bit more.
በልጅነት ጊዜህ ከአሜሪካዊ ልጆች ጋር ስታድግ ሙስሊም መሆንህ ምን አይነት ተጽዕኖ ነበረው? በዚያን ጊዜ የእውነት የተመለከትኩት ነገር ለእኛ ኢስላም እንደ ማንነት ነበር። ኢስላምን በትክክል እናውቀው ነበር። እውነተኛ ሙስሊሞች ነበርን። በሄድንበት ሁሉ የምንወክለው እስልምናን ነበር። ወላጆቼም ይህን ከማድረግ በስተቀር ሌላ አማራጭ አልነበራቸውም። እናቴ ሙሉ ፊቷንና ሰውነቷን የሚሸፍነውን ቡርቃ ነበር የምትለብሰው። ስለዚህ ማንኛውም ሰው ሲመለከታት ወዲያውኑ ሙስሊም እንደሆነች ያውቃሉ። ነገር ግን ሌሎቹ ልጆች የራሳቸውን እምነት እንደ እኛ አጥብቀው ሲይዙት አልመለከትም ነበር። ራሳቸውን ክርስቲያን ብለው ሊጠሩ ይችላሉ፣ ቤተ ክርስቲያን ሊሄዱ ይችላሉ። ነገር ግን በአኗኗራቸው ላይ ምንም አይነት እውነተኛ ተጽዕኖ የለውም ነበር። አስተሳሰባቸውም ላይ ምንም አይነት ተጽዕኖ የለውም ነበር። ከዚህ የተነሳ ራሳችንን ከእነርሱ ጋር አነጻጽረን ሙስሊም በመሆናችን የበለጠ እንኮራ ነበር።
ሙስሊም እንደመሆናችን እውነተኛ አምላክን ነው የምንከተለው ብለን እናስብ ነበር። በእያንዳንዱ የሕይወታችን ክፍል ላይ ተጽዕኖ ያለውና ሕይወታችንን የተቆጣጠረ አምላክ አለን ብለን እናስብ ነበር። ስለ ምዕራባውያንም የምናስበው ሰዎቹ እምነታቸው ሐሰት እንደሆነ ስለሚያውቁ ነው አኗኗራቸው ላይ ምንም አይነት ተጽዕኖ የሌለው ብለን ነበር። እንደዚህ ነበር ስለ ምዕራባውያን በውስጣችን የምናስበው። ስለዚህ በልጅነት ዘመንህ ሁሉ ያደግክበት እምነትህ፣ አስተሳሰብህ እና የሚሰማህ እንደዚህ ነበር ማለት ነው። ከዚያም አልፎ እንደ ማንነትህ ነበር። ነገር ግን ከዚህ ሁሉ በኋላ ከታሪክህ እንደተረዳሁት ከአንድ ሰው ጋር የመሰረትከው ጓደኝነት ነበር። ያንን ጓደኝነት የመሰረትከው የትኛው ዕድሜ ላይ እንደነበርና በጊዜ ሂደትም እንዴት ከክርስትና ጋር እንድትተዋወቅ እንዳደረገህ ንገረን።
Tell us what age that was and how that over time started to introduce you to Christianity.
Absolutely. It was something I did regularly was I would challenge people on the gospel.
ወንጌልን በተመለከተ ሁልጊዜ ያለማቋረጥ ከሰዎች ጋር እነጋገርና እከራከር ነበር። ጓደኞቼ እየመጡ ነቢል፣ ኢየሱስን ታውቀዋለህ ይሉኛል። ሙስሊሞች ደግሞ ስለ ኢየሱስ የዳበረ እውቀት አላቸው። ሙስሊሞች መሲህ እንደሆነ ያምናሉ። ታምራት ያደረገ ሰው እንደነበር ያምናሉ። ኃጢአት የሌለበት እንደነበር ያምናሉ። ይሄ ብቻ ሳይሆን ሙስሊሞች ኢየሱስ በመጨረሻው ጊዜ ተመልሶ እንደሚመጣ ያምናሉ። ስለዚህ ስለ ኢየሱስ ሲወራ የምናገረው የተዘጋጀ እውቀት ነበረኝ። ሰዎችንም ስለ ኢየሱስ ባላቸው አመለካከት እከራከራቸውና እፈትናቸው ነበር። ሙስሊሞች ሥላሴ የሚለውን የሚረዱት እንደ ብዙ አምላኮች ወይም polytheism አድርገው ነው። ይህ ነገር ደግሞ ሙስሊሞችን ያሰናክላቸዋል። እናም እንደ ሁልጊዜው ሁሉ ከአንድ ክርስቲያን ጋር ስነጋገርና ስከራከር ለመጀመሪያ ጊዜ ለጥያቄዬና ለክርክሬ መልስ መስጠት የሚችልን ሰው አገኘሁ። ይህ የሆነው በኮሌጅ የመጀመሪያ ዓመት ተማሪ እያለሁ ነበር። ይህ ሰው ስለ እምነቱ በደንብ ያውቅ እንደነበር ተረዳሁ። ስለ እምነቱም ያስብና ግድ ይለው ነበር። ይህ ሰው መጽሐፍ ቅዱስ ላይ ያለውን አቋም ለመፈተን ሳነጋግረውና ስንከራከር ጓደኝነትን መሰረትን። በዚህ መንገድ ነው የወንጌልን ኃይልና እውነት ያወቅኩት።
Is that right? And I love about in your book how you talk about David was loving to you, patient with you, became a friend to you, which meant so much to you. It wasn't just this all just about this one conversation.
ከታሪክህ እንደተረዳሁት ከእርሱ ጋር ጓደኝነት የጀመርከው ክርስቲያን ስሙ ዳዊት ነበር አይደል? መጽሐፍህ ላይ ስለዚህ ነገር የተናገርከውን ወድጀዋለሁ። ዳዊት ታግሶ በፍቅር ቀርቦ ጓደኛህ ሆኖ ነበር። ይህ ለአንተ ትልቅ ነገር እንደነበር በመጽሐፍህ ላይ ገልጸሃል። አንድ ጊዜ ብቻ ከአንተ ጋር ለመነጋገር ብሎ አልነበረም። በዚህ ሁሉ ውስጥ የክርስቶስን ልብ አሳይቶህ እንደነበር ገልጸሃል። እስኪ ስለዚህ ነገር ንገረን።
Just about this one conversation. There was more of the heart of Christ behind that. Maybe talk about that a little bit.
Yeah, I really do think that, well, I believe what Jesus said.
ኢየሱስ ያለውን አምናለሁ። እሱ መስቀሌን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ብሏል። ስለዚህ ወንጌል ስለ መዳንና ጥሩ ሕይወት ስለ መኖር ብቻ አይደለም። ወንጌል ለመልእክቱ ለመሞት መዘጋጀትንም ያካትታል። ይህን ለማድረግ ደግሞ ሕይወትን አሳልፎ መስጠት ይጠይቃል። ለአንድ ሰው ሕይወትህን አሳልፈህ ስጥ ብዬ ብነግረውና ያ ሰው ግን እኔን ማመን እንደሚችል ካላወቀ ለምን ብሎ የምነግረውን ያደምጠኛል? ስለዚህ ወንጌልን ከምታካፍሉት ሰው ጋር መልካም ህብረት ወይም ግንኙነት ሊኖራችሁ ይገባል። ይህ ሲሆን ይሰሟችኋል። ይህን ስል የጎዳና ላይ ወንጌል ስርጭት አይሰራም ማለቴ አይደለም። እኔም ራሴ በጎዳናዎች ላይ ወንጌልን ሰብኬያለሁ። ያም የሚሰራበት ጊዜ አለ። ነገር ግን ከዛ በላቀ ሁኔታ ወንጌልን ለሌሎች ለማካፈል ጥሩ መንገድ የሚሆነው ወንጌልን ከምናካፍለው ሰው ጋር መልካም የሆነ ግንኙነትን በመመስረት ነው። ስለዚህ ከዚህ ዳዊት ከተባለው ክርስቲያን ጋር በነበረህ ግንኙነት ምክንያት ከኢስላምና ከክርስትና አንዱን መምረጥና መወሰን የነበረብህ ጊዜ ነበር። ይህ እንዴት ሊሆን እንደቻለና በወቅቱ ምን እንደተፈጠረ ንገረን። የተፈጠረው ያገኘኋቸው እውነቶችና ማስረጃዎች ወይንም apologetics ነበሩ። እውነቱ ምንድን ነው ብዬ ፈለግኩኝ። ኢስላም ስለ ኢየሱስ በጣም በግልጽ የሚክዳቸው ነገሮች አሉ። በእርግጥ በኢስላም ኢየሱስ መሲህ እንደሆነና ተአምራት እንዳደረገ ይታመናል። ነገር ግን ኢየሱስ በመስቀል ላይ መሞቱን ይክዳሉ፣ አያምኑም። ኢየሱስ አምላክ ነኝ ማለቱን ይክዳሉ፣ አያምኑም። ነገር ግን በመስቀል ላይ ካልሞተ እንዴት ከሙታን ሊነሳ ቻለ? ስለዚህ በኢስላም ኢየሱስ መሞቱን፣ ከሙታን መነሳቱንና አምላክነቱን ይክዳሉ፣ አያምኑም። በጳውሎስ መልእክት በመጽሐፍ ቅዱስ ላይ እንደተጻፈው ደግሞ ለመዳን የሚያስፈልገው ምንድን ነው? ለመዳን ኢየሱስ ክርስቶስ ጌታ እንደሆነ ማመንና መናገር ያስፈልጋል። ይህም አምላክነቱን መቀበል ማለት ነው። ለመዳን ኢየሱስ ክርስቶስ ከሙታን እንደተነሳ ወይም መሞቱንና ከሙታን መነሳቱን ማመን ያስፈልጋል። እነዚህን ለመዳን የሚያስፈልጉ ሶስት ነገሮችን ነው ኢስላም የሚክዳቸውና የማያምናቸው። ስለዚህ እኔ ኢስላም ስለነበርኩ እነዚህ ነገሮች ማለትም ኢየሱስ መሞቱ፣ መነሳቱና አምላክ መሆኑ እውነት እንዳልሆኑ በማረጋገጥ ኢስላም ትክክል መሆኑን ለማሳየት ሞከርኩኝ። እነዚህ ሶስት ነገሮች እውነት አለመሆናቸውን ለማረጋገጥ በምጥርበት ጊዜ ኢየሱስ ለመሞቱ፣ ከሙታን ለመነሳቱና አምላክ ለመሆኑ ማረጋገጫዎቹ እጅግ ጠንካራ መሆናቸውን አወቅኩኝ።
That must have been difficult for you again in your devout faith at the time. And all of a
ታዲያ ይህን ማወቅህ ለአንተ ከባድ ነበር ብዬ አስባለሁ። በወቅቱ ለኢስላም እምነትህ ትጉህ እንደመሆንህ መጠን በድንገት እነዚህን ነገሮች ማወቅ መጀመርህ ከባድ እንደሆነብህ አስባለሁ።
I didn't take, it wasn't overnight. It took years for me to see this evidence.
አይደለም፣ ይህ የሆነው በአንድ ጀንበር አይደለም። እነዚህን መረጃዎች ለማግኘትና ገጣጥሞ አስተሳሰቤ ላይ መሰረታዊ ለውጥ እስኪያመጣ ድረስ ዓመታት ፈጅተውብኛል። ስለ ኢየሱስ ያገኘኋቸው ማስረጃዎች ጠንካራዎች መሆናቸውን ስረዳ አይኖቼን ወደ ኢስላም መለስኩኝና ስለ ኢስላም ያሉት ማስረጃዎች ምን ያክል ጠንካራዎች ናቸው ብዬ ጠየቅኩኝ። እኔን በወቅቱ እስኪያስደነግጠኝ ድረስ ስለ ኢስላም ያሉት ማስረጃዎች እጅግ ደካማዎች ነበሩ። የክርስትና እምነትን የፈተንኩበትን ሂደት በተመሳሳይ መንገድ የኢስላም እምነትን ስፈትንበት የኢስላም መሰረቶች መፈራረስ ጀመሩ። በዚያን ጊዜ ነበር ጉዳዩን ወደ አምላክ አቅርቤ እውነቱን እንዲያሳየኝ የጠየቅኩት። እንዴት ወደ ኢየሱስ ክርስቶስ ልትመጣ ቻልክ? አምላክ ከተጠቀመበት ነገር ዋነኛው ህልም ነበር። ሙስሊሞች ደግሞ ለህልም እጅግ ከፍተኛ ስፍራን ይሰጣሉ። ስለዚህ አስደናቂ ነገር ብትነግረን። ብዙ ሙስሊሞች ከአምላክ ጋር መገናኘት እንደሚችሉ አያምኑም። ጥቂት ሙስሊሞችና ጥቂት ሱፊ ሙስሊሞች ከአምላክ ጋር መገናኘት እንደሚቻል ያምናሉ። ነገር ግን በአጠቃላይ ታሪክና በኢስላም ያለውን ትምህርት ስንመለከት አምላክ ከሰው ልጆች የራቀ መሆኑን ታያለህ። ከአምላክ በቀጥታ ምሪት የምታገኝበት ብቸኛው መንገድ በህልም ውስጥ ብቻ ነው። ሙስሊሞች ሰላት ኢስተክሃራ የተባለ ጸሎት አላቸው። በዚህ ጸሎት አምላክ በህልም በኩል ምሪት እንዲሰጣቸው ይጠይቃሉ። ስለዚህ አምላክን ህልምና ራእይ እንዲሰጠኝ ጠየቅኩት። እኔ ብቻ ሳልሆን ከ50 እስከ 70% የሚሆኑት አስቀድሞ በኢስላም የነበሩ ወደ ክርስትና የመጡ ሰዎች ወደ ክርስቲያንነት የተለወጡበት አንዱ ዋነኛ ምክንያት ህልምና ራእይ ነው። አስደናቂ ነው። አንተ አንድ ህልም አይተህ ነበር። ያንን ንገረን።
This dream was the one that convinced me. I had one that was very symbolic, and then I had a follow-up dream, and I also had a vision. But
ይህ ህልም በውስጤ ስለ ኢየሱስ እምነት እንዲፈጠር ያደረገ ነው። ሁለት ህልም ነበር ያየሁት። አንደኛው በምልክቶች መልእክት ያገኘሁበት ነበር። ከዚህ ህልም ቀጥሎ ደግሞ ሁለተኛ ህልም ወይም ራእይ አየሁ። ይሄ ሁለተኛው ህልም እጅግ አስገራሚ ነበር። በዚህ ህልም ውስጥ ራሴን በጠባብ በር መግቢያ ላይ ቆሜ አየሁኝ። ይህ በር ስፋቱ ልክ የእኔን ስፋት ያክል ነበር። የእኔን ስፋትና የእኔን ቁመት ያክል ብቻ ማሳለፍ የሚችል ነበር። በህልሜ ሳለሁ ይገርማል፣ ይህ በር ጠባብ ነው አልኩኝ። ከበሩ አልፎ ድግስ ያለበት ክፍል ነበር። ሰዎች ጥሩ ልብስ ለብሰው ተቀምጠው ነበር። ክብ ጠረጴዛዎች ነበሩ። የሰርግ ድግስ አይነት ነበር። በህልሜ ውስጥ ያ ክፍል ምሳሌነቱ ሰማይ እንደሆነ ይታወቀኝ ነበር። ወደዚያም ክፍል መግባት ፈልጌ ነበር፣ ነገር ግን አልቻልኩም። ምክንያቱም ከፊት ለፊቴ ጓደኛዬ ዳዊት ነበር። እሱ ሆን ብሎ ለመዝጋት የፈለገ ባይሆንም ግን መንገዱ በሱ ተዘግቶብኝ ነበር። እሱና ሌሎቹ ሰዎች ሁሉ ፕሮግራሙን እንዲያስጀምር የሚጠብቁት አንድ ስብዕና እንዳለ አይነት ሆነው ወደ አንድ አቅጣጫ ይመለከቱ ነበር። እኔ ለመግባት አልቻልኩም፣ ምክንያቱም ጓደኛዬ መንገዱን ዘግቶት ነበር። ወደ እርሱ ተመለከትኩኝና አብረን እንመገባለን ብዬ አስቤ ነበር አልኩት። እሱም ለግብዣው ምላሽ አልሰጠህም አለኝ። በዚያው ህልም ውስጥ ሳለሁ አንድ ነገር አወቅኩኝ። ያወቅኩትም ወደ ሰማይ ለመግባት ዳዊት ለጋበዘኝ ግብዣ ምላሽ መስጠት እጅግ እንደሚያስፈልገኝ ነበር። የሚያስደንቀው ነገር የተፈጠረው ከዚህ ህልም በኋላ ነበር። ከህልሙ ስነቃ ለዳዊት ህልሜን ነገርኩት። እሱም እንዲህ አለኝ፣ ነቢል፣ ይህ ህልም በጣም ግልጽ ነው። የሉቃስ ወንጌል ምዕራፍ 13ን አንብብ አለኝ። ሉቃስ ምዕራፍ 13ን ለመጀመሪያ ጊዜ አነበብኩት። ከዚህ በፊት አንብቤው አላውቅም ነበር። ሉቃስ ምዕራፍ 13ን ስከፍተው በምዕራፉ ውስጥ ጠባቡ በር የሚል ርዕስ ያለው ክፍል ነበር። ያንን ስመለከት ልቤ ደነገጠ። ክፍሉ እንዲህ ይላል፣ ኢየሱስ ወደ ኢየሩሳሌም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። አንድ ሰውም ጌታ ሆይ፣ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ፣ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ፣ ጌታ ሆይ፣ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። ስለዚህ አምላክ በቀጥታ ከመጽሐፍ ቅዱስ የሆነ ህልም እንደሰጠኝ አወቅኩኝ። ያለሁበትን ትክክለኛ ቦታ የሚያሳይ ምሳሌ ውስጥ ራሴን ከቶ አሳየኝና ውሳኔውን ለእኔ ተወልኝ። የዚያን ጊዜ ምን ማድረግ እንደነበረብኝ በጣም ግልጽ ሆነልኝ። ስለዚህ በዚያን ጊዜ ምን ሆነ? ታሪክህ አስደናቂ ነው። ምክንያቱም የዛኑ ቀን አልወሰንክም ነበር። ከዚያ ቀን በኋላ ሕይወትህን ለክርስቶስ ለመስጠት ጥቂት ጊዜዎችን ወስዶብህ ነበር። ታውቃለህ፣ ሙስሊም ክርስቲያን ለመሆን ብዙ ነገሮችን ለመተው ፈቃደኛ መሆን አለበት። ቤተሰባቸው ለኢስላም የተሰጠበት ደረጃ ማንነታቸውን ከኢስላም ጋር የተሳሰረ ስለሚያደርገው በለውጡ ላይ ተጽዕኖ አለው። እኔ እምነቴን ለውጫለሁ የማለት ጉዳይ ብቻ አይደለም። ቤተሰቤንና ቤተሰቤ የቆመለትን ነገር ለመተው ዝግጁ መሆን አለብኝ። የምተወውም ነገር እስከ መሐመድ ድረስ ያለውን ነው። ምክንያቱም የእኔ የመጨረሻ ስም ወይም last name ኩሬሺ ተብሎ ነው የሚጠራው። ምክንያቱም ዘራችን የኩሬሺ ነው። ነቢዩ መሐመድም ዘሩ ኩሬሺ ነበር። መሐመድ የመጨረሻ ስም ወይም last name ቢኖረው ኖሮ ኩሬሺ ነበር የሚባለው። ስለዚህ ሁሉንም ነገር ለኢየሱስ ብዬ መተው ነበረብኝ። እናቴ የሙስሊም ሚሽነሪ ልጅ ነበረች። ያንንም መተው ነበረብኝ። በዚህ ላይ ደግሞ ከቤተሰቡ የመጀመሪያ ልጅ እኔ ነኝ። ለቤተሰቤ ክብር ማምጣት የሚገባኝ እኔ ነኝ። ክርስቲያን ከሆንኩኝ ግን እጅግ በጣም መጥፎ ነገር ነው ተብሎ ነው የሚታሰበው። ከዚህ የተነሳ ያሳስበኝ የነበረው ቤተሰቤን ስለ ኢየሱስ ብዬ መተዌ ብቻ ሳይሆን የቤተሰቤን ክብር ከንቱ ማድረጌም ነበር። ስለዚህ ከነዚህ ሐሳቦች ጋር ታግዬ ለማለፍ ብዙ ጊዜ አስፈልጎኝ ነበር። ለመጸለይ ብዙ ጊዜ አስፈልጎኝ ነበር። እግዚአብሔር በሂደቱ እንዲያጽናናኝ ጠየቅኩት። ቃሉን ሳነብ የእግዚአብሔርን የተስፋ ቃል እቀበል ነበር። ለምሳሌ ማርቆስ ምዕራፍ 10 ቁጥር 29 ላይ ያለው ቃል ያጽናናኝ ነበር። እንዲህ ይላል፣ ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችንም እናቶችንም ልጆችንም እርሻንም 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም። በእግዚአብሔርም እየተበረታታሁ መሄድ ባለብኝ ለመሄድ ኃይል አገኘሁ። በእነዚያ ጊዜዎች ሐዘን ውስጥ ነበርክ። ከመጽሐፍ ያነበብኩት ትዝ ይለኛል። የማቴዎስ ወንጌል ምዕራፍ 5 ላይ የተጻፉትን መልካም ቃሎች ታነብ ነበር። በተለይም ደግሞ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚለውን አንብበኸው ነበር። ይህን ቃል ማወቅህም ለአንተ ዋና ከሆኑ ነገሮች መካከል ነበር።
And so that was one of the turning points as well, wasn't it?
I can't tell you how beautiful that message was. In the Quran, there's nothing that says
ያ የማቴዎስ ወንጌል መልእክት ምን ያህል መልካም እንደሆነ ልነግርህ አልችልም። ልናገር ከምችለው በላይ ነው። በቁርአን ውስጥ ካዘናችሁና ከተጎዳችሁ ማጽናናትን እሰጣችኋለሁ የሚል ነገር አታገኝም። ቁርአን የሚናገረው ይህን አድርግ፣ ያን አድርግ፣ ይህን ፈጽም፣ ያን ፈጽም የሚል ነው። መጽሐፍ ቅዱስ ግን የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። ይህንን ሳነብ ልቤ በኤሌክትሪክ ንዝረት ወደ ሕይወት እንደተመለሰ አይነት ነበር የተሰማኝ። ሕይወቴ ከዛን ጊዜ ጀምሮ ተለወጠ። ያስደንቃል። ዛሬ ላይ የመጽሐፍ ቅዱስ አስተማሪ ወይም apologist ነህ። ወንጌልን እየተናገርክና ለሚቃወሙት ሰዎች የክርስትናን እምነት እያስረዳህ ነው። እስኪ ከቻልክ ስለዚህ ነገር ንገረን። እኔ ይህን የማደርገው እውነትን ለሰዎች ለማካፈል ነው። ሰዎችን በኃይል መለወጥ የሚችለውን የወንጌል መልካምነት ለማካፈል ነው። ይሄ መልእክት ሁሉንም ነገር ይለውጣል። አምላክ ኃጢአታችንን ለማስወገድ ወደ ምድር መጥቶ ነበር ማለት ይወደናል ማለት ነው። ምንም እንኳን የእርሱን ትእዛዝ ተላልፈን ኃጢአት ብናደርግም እሱ ግን ይወደናል። ወዶንም በመስቀል ላይ ስለ እኛ ስለ ኃጢአተኞች ደሙን አፍስሷል፣ ሞቷል። እኛንም እኔ እንደወደድኳችሁ እንዲሁ እርስ በርሳችሁ ተዋደዱ ብሎናል። እንደ ክርስቲያን የተጠራነው እንደዚህ በፍቅር ለመኖር ነው። ለዚህ ምድር ሕይወትና ከዚህም ምድር ሕይወት በኋላ ላለው ሕይወት የሚያስፈልገውን ሰጥቶናል። ስለዚህ ማድረግ ያለብን እሱን መከተልና ስለ ሌሎች ስንል ራሳችንን መስጠት ብቻ ነው። ሌሎችን መለወጥ በሚችለው ሕይወታችን ውስጥ የወንጌል መልእክት ይታያል። ይህ አስደናቂ ነው። አሜን። የተናገርከው እኔንም ሆነ ተመልካቾቻችንን እጅግ የሚያበረታታን ነገር ነው። የኢስላም እምነትን ስትከላከል ከነበረበት ቦታ እግዚአብሔር ለውጦህ አሁን ደግሞ መልስ ማግኘት ለሚያስፈልጋቸው ሰዎች ስለ ወንጌል እያስረዳህ ነው። አዎ፣ ይህንንም ማድረግ ለእኔ መልካም እድል ነው። ተመልካቾቻችን፣ ነቢል ኩሬሺ ነው ከእኛ ጋር ያለው። ከእኛ ጋር ስለሆንክ ደስ ብሎኛል። አላህን ስፈልግ ኢየሱስን አገኘሁት የሚለው መጽሐፍ ደራሲ ነው። እንዴት ከክርስቲያኖች ወንጌል ጋር እንደተገናኘ የሚያሳይ መጽሐፍ ነው። ይህ መጽሐፍ በኢንተርኔት ላይ ይገኛል። በቆይታችን ልክ እንደ እኔ እናንተም እንደተበረታታችሁና የበለጠ ለመማር ፍላጎታችሁ እንደጨመረ ተስፋ አደርጋለሁ።
Again, thank you so much for being with us today.
Thank you so much, Robbie.
What a blessing.
በድጋሚ ነቢል አብረኸን ስለቆየህ እጅግ አመሰግናለሁ። ትልቅ በረከት ነው የሆነልን። አመሰግናለሁ። እኔም ደስ ብሎኛል።
ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።